በምስራቅ ጎጃም ዞን የጁቤ ከተማን በወረራ የያዘው የአብይ አህመድ ዙፋን ጠባቂ ወታደር የ4 ዓመት ህፃንን ጨምሮ የአንድ ቤተሰብ አባላትን በሙሉ አግቶ መውሰዱ ተሰምቷል። ወሎ በጋሸና የጠላት ብልጽግና ወታደራዊ ካምፕ ላይ በተፈጸመ ድንገተኛ ጥቃት በርካታ የስርዓቱ አገልጋይ ወታደሮች ሙትና ቁስለኛ ተደርገዋል። በአራቱም የአማራ ጠቅላይ ግዛቶች የፋኖ ተጋድሎ ተጠናክሮ ቀጥሏል። አቅመቢሱ ራሱን መከላከያ ብሎ የሚጠራው የምርኮኛው የብርሃኑ ጁላ ጦር እየፈጸመው ላለው የንጹሐን ጥቃት ያጠፋ መልስ እየሰጠ የሚገኘው የአማራ ፋኖ በጠላት ወታደሮች ላይ እርምጃ መውሰዱን አጠናክሮ ቀጥሎበታል። አድማጭ ተመልካቾቻችን፣ እነዚህንና ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን፣ እንደምን አምሽታችኋል? ዕለተ ሐሙስ የካቲት 6 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። በምስራቅ ጎጃም ዞን የጁቤ ከተማን በወረራ የያዘው የአብይ አህመድ ዙፋን ጠባቂ ወታደር የ4 ዓመት ህፃንን ጨምሮ የአንድ ቤተሰብ አባላትን በሙሉ አግቶ መውሰዱ ተሰምቷል። ወራሪ ኃይሉ የግለሰብ መኖሪያ ቤት በመግባት የፋኖ ልጆች ናችሁ በሚል የ4 ዓመት ህፃንን ጨምሮ ሙሉ ቤተሰቡ ላይ አፈና በመፈጸም ፋኖ አባታችሁን አምጡ በሚል እያሰቃያቸው እንደሚገኝ ተገልጿል። ስልጣን ጠባቂው የአብይ አህመድ ቅጥረኛ ወታደር በተለያዩ አካባቢዎች በንጹሐን ላይ በተለይም የፋኖ ቤተሰቦች ናችሁ በሚል ሰበብ የጦር ወንጀሎችን እየፈጸመ እንደሚገኝ ይታወቃል። በተመሳሳይ በጎንደር ከተማ ስድስተኛ ፖሊስ ጣቢያና በለሳ እየተባለ ከሚጠራው አካባቢ የ80 ዓመት እናትን ጨምሮ በርካታ እናቶች ሳይቀር ልጆቻችሁ ፋኖ ናችሁ በሚል ታስረው እየተንገላቱ እንደሚገኙ ታውቋል። የታጠቀውን የፋኖ ኃይል በግንባር መመከት ያልቻለው ቅጥረኛው የሚሊሻና የአድማ ብተና ኃይል ከብርሃኑ ጁላ ጦር ጋር በመቀናጀት በንጹሐን ላይ ከህፃን እስከ አዋቂ መጠነ ሰፊ ጥቃቶችን እየፈጸመ ይገኛል። ወሎ በጋሸና የጠላት ብልጽግና ወታደራዊ ካምፕ ላይ በተፈጸመ ድንገተኛ ጥቃት በርካታ የስርዓቱ አገልጋይ ወታደሮች ሙትና ቁስለኛ ተደርገዋል። በአማራ ፋኖ ወሎ ስር የሚገኙ የፋኖ ኃይሎች ጋሸና ወታደራዊ ካምፕ ላይ በፈጸሙት ድንገተኛ ጠላትን የማጥቃት ዘመቻ የአብይ አህመድ ዙፋን ጠባቂ ወታደሮች ከፍተኛ ሽንፈት ገጥሟቸው ሙትና ቁስለኛ ተደርገዋል ተብሏል። ጋሸናን ዋና መቀመጫ በማድረግ በማህበረሰቡ ላይ ልዩ ልዩ ግፎችን እየፈጸመ የሚገኘው አራዊት ሰራዊት በአናብስቶቹ ያላሰበው ገጥሞት ከፍተኛ ሰብአዊና ወታደራዊ ኪሳራዎችን አስተናግዷል። ፋኖ ወደ አካባቢው ድንገት ዘልቆ በመግባት በከባድ መሳሪያ ታጅቦ የሰፈረውን የጠላት ብልጽግና ወታደር ድንገተኛ ጥቃት በመክፈት ሙትና ቁስለኛ በማድረግ የጠላትን መገልገያ የጦር መሳሪያ ሳይቀር ማርኮ አካባቢውን ለቆ ተሰውሯል ተብሏል። በአራቱም የአማራ ጠቅላይ ግዛቶች የፋኖ ተጋድሎዎች ተጠናክረው ቀጥለዋል። አቅመቢሱና ራሱን መከላከያ ብሎ የሚጠራው የምርኮኛው የብርሃኑ ጁላ ጦር እየፈጸመው ላለው የንጹሐን ጥቃት ያጠፋ መልስ እየሰጠ የሚገኘው የአማራ ፋኖ በጠላት ወታደሮች ላይ እርምጃ መውሰዱን አጠናክሮ ቀጥሎበታል። ራሱን መከላከያ ብሎ የሚጠራው አራዊት ሰራዊት በወረራ በያዛቸው ቀጠናዎች ሁሉ በመንቀሳቀስ በርካታ ግፎችን በመፈጸም አማራ ጠልነቱን በግልጽ እያሳየ የሚገኝ ሲሆን፣ ፋኖ በተለይም የደፈጣ ጥቃቶችን በተከታታይ በመፈጸም የተጠናከረ እርምጃዎችን እየወሰደ እንደሚገኝ የግንባር መረጃዎች ያሳያሉ። በሁሉም ጠቅላይ ግዛቶች ራሱን አጠናክሮ ግዙፍ ኃይል ሆኖ የቀጠለው የአማራ ፋኖ ወታደራዊ ቁመና የሌለውን አራዊት ሰራዊት በመግረፍ በርካታ ኃይሉን እየደመሰሰ እንዲሁም ምርኮኛና ቁስለኛ እያደረገው ይገኛል። በንጹሐን መንደሮች እየተርመሰመሰ የሚገኘው የምርኮኛው የብርሃኑ ጁላ ጦር ፋኖን የመዋጋትና የማሸነፍ አቅም ባይኖረውም በንጹሐን አርሶ አደሮች ላይ ጥቃት መፈጸሙንና ሀብት ንብረት ማውደሙን የሁልጊዜ ተግባር አድርጎታል። ደቡብ ጎንደር ከደብረ ታቦር ከተማ ተነስተው ወደ ተለያዩ አነስተኛ ከተሞች በሚጓዙ የሕዝብ ማመላለሻና በጭነት ተሽከርካሪዎች ላይ የሚፈጸሙ ዘረፋና እገታዎች ተጠናክረው መቀጠላቸው ተገልጸዋል። የታጠቁ ዘራፊ ቡድኖቹ ተሽከርካሪዎችን መንገድ ላይ በመጠበቅ ካስቆሟቸው በኋላ የሚጠይቁትን የገንዘብ መጠን ካልሰጧቸው ተሳፋሪዎችን ሳይቀር የተለያዩ የውንጀላ ሰበቦችን በመስጠት በማንገላታትና ተሽከርካሪዎቹን ሁሉ በማገት ገንዘብ እንደሚጠይቁባቸው የመረጃ ምንጮቻችን ለሚዲያችን ተናግረዋል። አገዛዙ ያደራጃቸው ዘራፊ ቡድኖች ዘረፋና እገታውን የሚፈጽሙት ፋኖን በመምሰል ነው የሚሉት የመረጃ ምንጮቻችን የእነዚህ ኃይሎች ዋነኛ ዓላማ ፋኖን ከህዝብ ለመነጠል ነው ሲሉ ገልጸዋል። በአካባቢው የሚፈጸመውና ለረዥም ጊዜ የቆየው የእገታ ወንጀል አሁንም ተባብሶ መቀጠሉ ነው የተነገረው።
ጎንደርን በቀዳሚነት አነሳን እንጂ ይህ የእገታና የዘረፋ ወንጀል ጎጃም በተለያዩ አካባቢዎች እየተፈጸመ እንደሚገኝ ደጋግመን መዘገባችን አይዘነጋም። ጎጃም በተለይም ከደብረ ማርቆስ ወደ ባህር ዳር በሚወስደው ዋና መንገድ በፋኖ ስም የተደራጁ ያገዛዙ ኃይሎች ከፍተኛ ዘረፋ እያካሄዱ እንደሚገኙ የችግሩ ሰለባዎች በተከታታይ ሲገልጹ ቆይተዋል። የብአዴን ብልጽግና ፈረስ የሆኑ የታጠቁ ዘራፊ ቡድኖች ሕጋዊ ደረሰኝ ሳይዙ ቀረጥ በሚል ከጭነት እስከ ሕዝብ ማመላለሻ ተሽከርካሪዎች በማስቆም ግልጽ ዘረፋ እያካሄዱ እንደሚገኙ ተነግረዋል። በምዕራብ ጎጃም ዞን በዳንግላ ወረዳ ጫራ ከተማ ዙሪያ እየተንቀሳቀሰ የሚገኘው የምርኮኛው የብርሃኑ ጁላ ወታደር የእርስ በርስ የተኩስ ልውውጥ በመክፈት በርካታ ኃይሉ ሙትና ቁስለኛ መሆኑ ታውቋል። የአማራ ተወላጅ የሆነ አንድ የሰራዊቱ አባል ከቤተሰቦቹ ጋር በስልክ ሲያወራ ለፋኖ መረጃ እየሰጠ ነው በሚል አንድ አባል ተኩሶ መግደሉን ተከትሎ በተጀመረ የተኩስ ልውውጥ በርካቶች ሙትና ቁስለኛ ተደርገዋል ሲሉ የመረጃ ምንጮቻችን ተናግረዋል። ከዚህ ቀደም ጎንደር በስብሰባ ላይ የንጹሐኖችን ግድያ የተቃወሙና ሊከዱ ሲሉ ተይዘዋል የተባሉ የአማራ ተወላጅ የመከላከያ ሰራዊት አባላት በጭካኔ በጓዶቻቸው እንዲረሸኑ መደረጋቸውን መዘገባችን ይታወሳል። ወታደሮቹ ምንም ያክል አብረዋቸው ቢሰለፉም አማራ በመሆናቸው ብቻ የግፍ ግድያ እየተፈጸመባቸው ይገኛል። የተሸነፈውና ተስፋ የቆረጠው ራሱን መከላከያ ብሎ የሚጠራው የአብይ አህመድ አራዊት ሰራዊት እርስ በርሱ መተማመን አቅቶት እየተገዳደለ እንደሚገኝ ታውቋል። ወደ ሌሎች መረጃዎች ስናልፍ አሜሪካ የውጭ የገንዘብ እርዳታ ማቆሟ ፖሊዮ፣ ኤችአይቪን እና ሌሎች በሽታዎችን ለመከላከል አስቸጋሪ እንደሆነባቸው የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ትናንት በሰጡት መግለጫ ተናግረዋል። አሜሪካ የገንዘብ ድጋፍ ማቆሟን ተከትሎ በ50 አገራት የኤችአይቪ ሕክምና ምርመራና የበሽታ መከላከል አገልግሎት ተቋርጧል ብለዋል። አሜሪካ በእርዳታ እገዳው ላይ አንዳንድ ማሻሻያዎችን ብታደርግም በተለይም በሽታውን ለመከላከል ለሚደረጉ ጥረቶች የምትሰጠው ድጋፍ እንደተቋረጠ መሆኑን ዶክተር ቴዎድሮስ ገልጸዋል። ዶክተር ቴዎድሮስ የዓለም ጤና ድርጅት ቢያንስ አማራጭ የድጋፍ ምንጮችን እስኪያገኝ ድረስ አሜሪካ የገንዘብ ድጋፏን እንድትቀጥል ጠይቀዋል። ይህ በእንዲህ እንዳለ የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ አሜሪካ ኤችአይቪ ኤድስን ለመከላከልና ለመቆጣጠር የምታደርገውን የገንዘብ እርዳታ ከልብ እንደሚደግፉ ትናንት በሰጡት ቃለ ምልልስ አረጋግጠዋል። በሂደቱ የፕሮግራሙ ተጠቃሚዎች ቁጥርና እርዳታው እየቀነሰ መሄድ እንጂ መጨመር የለበትም ያሉት ሩቢዮ በፕሮግራሙ ውስጥ መፈተሽ ያለባቸው አንዳንድ ጉዳዮች ግን አሉ ብለዋል። የነፍስ አድን እርዳታዎች እንደሚቀጥሉና አሁን ያሉ አንዳንድ ብዥታዎችን በአስቸኳይ እንደሚስተካከሉም ተናግረዋል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።